Hello hello ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬ እንግዲህ ያው እንደተለመደው በሌላ ርዕስ ቪዲዮ ተገኝቻለሁ። ባለፈው እንግዲህ IFRS 16ን ጀምረን ነበር፣ ስለ ሊዝ ማለት ነው። ስለ ክራይ በ detail ምን ይመስላል፣ ምንድን ነው የሚለውን ነገር በ detail አሳይቻችሁ ነበር። ያላያችሁ ሰዎች ካላችሁ description ላይ ያስቀምጥላችኋለሁ የባለፈውን። ዛሬ እንግዲህ part 2 ነው ይዤላችሁ የመጣሁት። ባለፈው እንግዲህ ስለ lessee ወይ ደግሞ የተከራዩ ማለት ነው በመልኩ accounting ወይ ደግሞ በመልኩ ይመዘግባል የሚለውን ነገር በ theory ደረጃ አሳይቻችሁ ነበር። ዛሬ ስለ example ነው ማቀርበላችሁ ማለት ነው። በጣም ትጠቀሙበታላችሁ። በጣም በቀላል መንገድ እንዴት አድርገን journal entry እናሳልፋለን፣ ምን ምን ነገሮች ደግሞ ይመዘግባል ይሄ ተከራዩ ማለት ነው። እቃውን የተከራየው ወይም ማሽነሪ የተከራየው ሊሆን ይችላል። በመልኩ ይመዘግባል የሚለውን ነገር፣ እንደዚህም financial position እና profit and income statement ላይ ደግሞ እንዴት አድርገን እናሳልፋለን ይህን journal entry ያሳለፍነው የሚለውን ነገር በምሳሌ አሳያችሁ። በጣም ቀላል ነው። እንግዲህ እንደምታውቁት በዚህ channel accounting እና የኢትዮጵያ tax system ነው እኔ ማስተምረው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ምሳሌ ከመግባታችን በፊት እንግዲህ highlight ባለፈውን revise ላድርግላችሁና እንግዲህ accounting by lessee በባለፈው ምን ብለን ነበር? ሁለት ነገር የግዴታ ይመዘግባል ብለን ነበር። አንደኛው በ initial recognition ጊዜ ነው። ሁለተኛ ደግሞ subsequent measurement ማለት ነው። ያ ማለት initial recognition ስንል ምንድነው? ለምሳሌ እዚህ ጋር አሁን ሊዙ 5 ዓመት የሚቆይ ሊዝ ቢሆን lessee ው በምን መልኩ ነው የሚመዘግበው የሚለውን ነገር ስናይ እዚህ ጋር የመጀመሪያ first day የውሉ የሚፈራረሙበት ቀን commencement date ላይ initial recognition ይመዘግባል የመጀመሪያው ማለት። ሁለተኛ subsequent measurement ስንል ደግሞ ምንድነው? ከዚህ ከ first day በኋላ ባሉ 5 ዓመታቶች የሚመዘግብበት ሂደት ማለት ነው፣ subsequent measurement የምንለው ማለት ነው። ስለዚህ initial recognition ላይ ሁለት ነገር ነው የሚመዘግበው። Liability ይመዘግባል፣ ያው ዕዳ ስለሚኖር ማለት ነው። ይህን lease liability ብሎ ይመዘግባል። እንደዚህ ደግሞ asset ስለሚሆን ያን asset ምንድን ብሎ ይመዘግባል? Right of use asset ብሎ ይመዘግባል። እነዚህ በመልኩ ይሰራሉ። በምሳሌ እያየን ስንሄድ በጣም ቀላል ናቸው ማለት ነው። Subsequent ደግሞ ከዛ በኋላ ከ first date በኋላ የሚመዘግባቸው፣ በተከታታይ የሚመዘግባቸው ምንድናቸው? Depreciation expense ይመዘግባል። Depreciation expense ን የምንሰራው ከየት ነው? ከ asset ኡ ይሄ right of use asset ብለን፣ ምክንያቱም depreciation ሁሌ የሚሰራው ከ asset ስለሆነ right of use asset ላይ ያገኘነውን amount depreciation እየሰራን እንሄዳለን ማለት ነው። እንደዚሁም interest ይከፍላል። ስለዚህ ይሄን interest expense በየአመቱ መመዝገብ ስላለብን እነዚህን እየመዘገብን የምንሄድበት ሂደት አለ ማለት ነው። ስለዚህ እነዚህ ናቸው መመዝገብ ሲባል ማለት ነው። ስለዚህ ቀጥታ አሁን ወደ ምሳሌው ከመግባታችን በፊት እንግዲህ ቅድም እንዳልኳችሁ balance sheet ላይ ምንድን ነው የሚያሳልፈው ማለት ነው? Debit asset። Debit asset ማለት asset ሁል ጊዜ ምንድን ነው? Asset debit ነው አይደለም? Asset የምንለው ስመዘግበው ምን ብለን ነው የምመዘግበው? Right of use asset ብለን ነው የመዘግበው ቃሉ ማለት ነው። ልክ እንደ ማንኛውም receivable ምናምን ምናምን ብለን ስሙ እንደምንጠራው ሁሉ እዚህ ጋር lessee ው ያን እንትን እንደ asset ኡ right of use asset እንደ ምንድን ነው የሚቆጠረው ማለት ነው? እንደ asset በ debit side። Balance sheet ላይ እንደዚሁ credit ደግሞ በ credit side ምን ይመዘግባል? Liability ወይ ደግሞ lease obligation ኑ ማለት ነው። ከዛ በየአመቱ each period ማለት ነው፣ ቅድም እንዳልኳችሁ በ subsequent period ላይ እያንዳንዱ ምንድን ነው የሚመዘግበው? Profit and loss ላይ ምን መመዝገብ አለበት? Depreciation expense debit እና interest expense እንደዚሁም debit አድርጎ መመዝገብ ያስፈልጋል። Balance sheet ላይ ደግሞ በየአመቱ ምን መመዝገብ አለበት? Credit right of use asset የምናስቀምጥበት ሁኔታ አለ ማለት ነው። በዚህ መልኩ በየአመቱ ይመዘግባል። ቀጥታ ወደ ምሳሌ እንሂድ። እንግዲህ ምሳሌ እዚህ ጋር አሁን XYZ company የሚባል company machinery ለ10 ዓመት ምን ውል ገባ ማለት ነው ይህ ማሽነሪ ለመጠቀም። ስለዚህ ይህ ማሽነሪ ደግሞ useful life የዚህ ማሽነሪ አጠቃላይ እድሜው 15 ዓመት ነው። ነገር ግን ውሉ ግን ለ10 ዓመት ነው የሚያገለግለው። እዚህ ጋር lease term ኡ ማለት ነው። Lease term ኡ እዚህ ጋር 10 ዓመት ነው። ለምንድን ነው እዚህ ጋር ይሄን ሁለቱ መለየት ያለባችሁ? Depreciation expense የሚሰራው በምንድን ነው? በ lease term ነው እንጂ በ10 ዓመቱ ነው እንጂ በ machinery useful life ኡ አሰሩ ማለት ነው። ይሄን በጣም በጥንቃቄ ማየት ያስፈልጋል ማለት ነው። ከዛ annual lease payment በየአመቱ ይሄ company ለማሽነሪው እከፍላለሁ ብሎ የተስማማው ስንት ነው? በሊዙ ላይ 3.5 ሚሊዮን ብር እከፍላለሁ in advance ማለት ነው እከፍላለሁ ብሏል በየአመቱ። ስለዚህ የሚከፍለው 3.5 ሚሊዮን ብር ነው። Initial direct cost ስንት incur አድርጓል? 600 ሺህ ብር incur አድርጓል። ይሄ 600 ሺህ ብር ማለት በምንድን ነው? In relation to arranging this lease፣ ይህን lease arrange ለማድረግ ወይ ደግሞ እንትን ለማ process ለማድረግ ያወጣው cost አጠቃላይ 600 ሺህ ብር ነው። Lease incentive ደግሞ 300 ሺህ አለ። Annual rate of interest ስንት ነው? 10% ነው እዚህ ጋር የሰጠን። የጠየቀው የ2018 እና የ2019ን የዚህን IFRS 16 ሊዙን በመልኩ financial statement ላይ እናሳልፋለን የሚለው ይሄ ጥያቄ ነው ማለት ነው። Solution ኑ ስንሄድ ምንድነው እንግዲህ ቅድም እንደነገርኳችሁ ሁለት ነገር ይመዘገባል ብለናል አይደለም? Initial recognition ላይ ሁለት ነገር ይመዘግባል። Lease liability እና right of use asset ይመዘግባል ብለናል። ስለዚህ lease liability ምን ማለት አጠቃላይ company ው ወይ ደግሞ ተከራዩ አጠቃላይ obligation ኑ መክፈል ያለበት አጠቃላይ ምን ያህል ነው የሚለውን ነገር calculate የምናደርግበት ነው። ዛሬ ላይ ሁነን የ10 ዓመቱን present value calculate ስናደርግ እንዴት ነው የምናደርገው? Lease liability annual lease payment ሲባዛ annuity factor ምናደርጋለን ማለት ነው። Annuity factor ማለት ሌላ ነገር አይደለም። የ annuity factor formula ምንድን ነው? 1 minus 1 plus r the power of negative n። ለምንድን ነው negative n የተባለበት ምክንያት? አሁን እዚህ ጋር እንደምታዩት r ማለት interest rate ኣችን ነው አይደለም? R ማለት interest rate ኣችን ነው። R ማለት implicit interest rate ማለት ነው። N ደግሞ number of lease payment remaining፣ አጠቃላይ ሊከፍል የሚገባው ሰውየው የቀረበት ማለት ነው። ያ ማለት ለ10 ዓመት ሊዙ 10 ዓመት ይቆያል ነው። የመጀመሪያ ዓመት ላይ ስንት ከፈለ? 3.5 ስለከፈለ ቀሪ ይሄ company ሊከፍል የሚገባው in advance 3.5 ስለከፈለ ቀሪ የስንት ወር አለበት ማለት የዘጠኝ የስንት ዓመት አለበት ማለት ነው? የ9 ዓመት አለበት። ስለዚህ 9 የተባለው በዚህ ምክንያት ነው ማለት ነው። ይሄ መጨረሻ ላይ annuity factor ስንት ይመጣል? 5.759 ይመጣል። ይሄ annuity factor ካገኛችሁ ቀጥታ በምን ማባዛት ነው? በ annual lease payment ማባዛት ማለት ነው። ያ ማለት 3.5 ሲባዛ 3.5 ሲባዛ annuity factor ኣችን ስንት ሆነ ማለት 5.759። ስለዚህ አጠቃላይ lease obligation ኑ ስንት ነው ማለት ነው? ግዴታ ያለበት 20 ሚሊዮን 156,500 ማድረግ አለበት ማለት ነው። መክፈል አለበት፣ obligation አለበት ተብሎ ይቀመጣል። ይሄን ነው እንግዲህ journal entry የምናሳልፈው ማለት ነው። አሁን lease liability ን አገኘ መጀመሪያው initial recognition ላይ ሁል ጊዜ lease liability እና right of use asset ን calculate ማድረግ ነው ማለት ነው። ስለዚህ lease liability በዚህ መልኩ calculate ይደረጋል ማለት ነው። በጣም ቀላል ነው። By the way ይሄ annuity factor ን እናንተ እዚህ ጋር በዚህ መልኩ እኔ ላሳያችሁ በመጣ የሚለውን ነገር ላሳያችሁ ስለፈለግኩ ነው እንጂ በ Excel በጣም በቀላል ማለት ነው ምን ማድረግ ይቻላል፣ መስራት ይቻላል። እሱን ደግሞ በሚቀጥለው በሌላ ጊዜ አሳያችኋለሁ። Excel ላይ እንዴት አድርገን present value ማግኘት እንችላለን የሚለው። Present value ማለት ሌላ ምንም ማለት አይደለም። ዛሬ ላይ ሁነን በ10 ዓመት አጠቃላይ ለ10 ዓመት ውሉን የተዋዋነው ዛሬ ላይ ሁነን ይሄ company 10 ዓመት ይሄን ቢጠቀምበት ዛሬ ላይ ሁነን የ10 ዓመቱ አጠቃላይ ይሄ company ሊከፍል የሚገባው ምን ያህል ብር ነው፣ 10 ዓመት ውስጥ ሊከፍል የሚገባው ብር እንደማለት ነው። ሌላ ቋንቋ የለውም። ስለዚህ ይሄ ነው lease liability ሲባል። Right of use asset ደግሞ ስንት ነው የሚሆነው? እንዴት ነው የሚሆነው? Asset ኡን lease liability ስንት አገኘን? ይሄን አገኘን አይደለም? 20,156 500። Lease payment made at the commencement date ስንት ከፈለ? 3.5 ከፍሏል አይደለም? Right የመጀመሪያ ዓመት ላይ። ስለዚህ initial direct cost ስንት አውጥቷል? 600 ሺህ አውጥቷል። Incentive እንቀንሳለን እቺን ማለት ነው። አጠቃላይ right of use asset ኡ ስንት ይሆናል ማለት ነው? የ asset ኡ ዋጋ፣ ያ ማለት የ asset ኡ አጠቃላይ የ asset ኡ ዋጋ። Right of use asset ማለት ሌላ ነገር አይደለም። Company ው ቀሪ ሊከፍል የሚገባው obligation ያለበት 20 ሚሊዮን 156,500 ነው ያልንበት ምክንያት ቅድሚያ 3 ሚሊዮን 500 ሺህ ስለከፈለ ይሄ 3 ሚሊዮን 500 ሺህ ማለት የ asset ኡ ዋጋ ነው አይደለም? ቅድም እዚህ ጋር calculate ያላደረግነው በ9 ያባዛ ነው። ለምንድን ነው? ስለከፈለን። ባይሆን ኖሮ በ10 ነበር የሚባዛው፣ በ10 ነበር እዚህ ጋር the power of የሚደረገው ማለት ነው። ስለከፈለው ነው። ስለዚህ የ asset ኡን ዋጋ አጠቃላይ የ asset ኡ ዋጋ ስንት ነው የሚለው ነገር ለማግኘት የ9 ዓመት ይሄን አገኘን። የአንዱን ዓመት እዚህ ጋር ነበረ። Initial direct cost ያወጣው አለ። Incentive ደግሞ ይቀንሳል። ስለዚህ የ asset ኡ አጠቃላይ ዋጋ ስንት ይሆናል ማለት ነው? 23 ሚሊዮን 956,500 ሆነ ማለት ነው። ለምንድን ነው የ asset ኡን ዋጋ calculate ማድረግ ያለብን? ትክክለኛ የ asset ኡ ዋጋ መታወቅ ስላለበት ማለት ነው። የ asset ኡን ዋጋ ካወቅን ደግሞ ወደሚቀጥለው subsequent measurement ላይ ስንገባ right of use asset ን ተጠቅመን ምን ማግኘት እንችላለን? Depreciation መስራት እንችላለን። ምክንያቱም depreciation የሚሰራው ከምንድን ነው? ከ asset ስለሆነ ማለት ነው። ስለዚህ ወደሚቀጥለው ደግሞ subsequent measurement ደግሞ ስንሰራ ምንድነው amortization schedule እንሰራለን። Amortization schedule ማለት አሁንም በ Excel ከሰራው በጣም ቀላል ነው። እኔ እዚህ ጋር ቀጥታ ለእናንተ ቀጥታ ነው ያስቀመጥኩላችሁ። እንግዲህ የተጠየቅነው 10 ዓመት ቢሆንም፣ ይሄ company ው ሊዝ የገባው ለ10 ዓመት ቢሆንም እኛ የተጠየቅነው የ2018 እና የ2019 ብቻ ስለሆነ እኔ የ4 ዓመት ዝም ብዬ ሰርቼላችኋለሁ። ግን የሁለቱን ዓመት ሰርታችሁ ማቆም ትችላላችሁ። እንዴት ነው የምንሰራው? እዚህ ጋር 2018 አለ። Opening lease liability ስንት ነው? ኬት 20 ሚሊዮን 156 ኬትም አላመጣሁትም ከዚህ ማለት ነው። Lease liability አጠቃላይ opening ኡ ስንት ዕዳ አለበት? 20 ሚሊዮን 156 ሺህ። የመጀመሪያው 2018 ላይ lease payment የሚከፍለው አለ የለም፣ cash ማለት ነው። ለምን? Already 3.5 ሚሊዮን ስለከፈለ ማለት ነው። ስለዚህ outstanding balance ኡ ስንት ይሆናል ማለት ነው? ራሱ ይሆናል ማለት ነው። Financial cost የምንለው interest ማለት ነው። Interest 10% ነው አይደለም እዛ ጋር የተቀመጠው። ስለዚህ interest ኡን በምንድን ነው የምንሰራው? በ outstanding balance ስናባዛው ስንት ይሰጠናል? ይሄ 20 ሚሊዮን 2 ሚሊዮን 15,650 ይሰጠናል ማለት ነው። ስለዚህ closing lease liability በዚህ 2018 lease liability ሊኖርበት የሚችለው company ስንት ነው ማለት ነው? 20 ሺህ እዚህ ጋር አጠቃላይ lease liability አለ። ሲደመር ደግሞ interest expense የሚከፍለው ስላለ ሁለቱ አጠቃላይ interest liability ስንት አለ? 2 ሚሊዮን ምናምን አለ።
አጠቃላይ ይሄ ይመጣል ማለት ነው። ይሄ የ2018 ለ2019 ምንድን ነው? Beginning እንትን ነው አይደል የሚለው forward የተደረገ እችኛዋ ራሷ እችኛዋ ናት ማለት ነው። ስለዚህ ልክ 2019 ላይ ምን ይከፍላል? Lease payment በየአመቱ 3.5 የሚከፍለው አለ ብለን አይደለም? 3.5 ስንቀንስ ይሄን ቀሪ 18 ሚሊዮን 18.6 ሚሊዮን ይመጣል ማለት ነው። የዚህን interest ስንሰራ ደግሞ እችኛዋ ናት በ10% ይሄ ማባዛት ነው። ሁለቱን ስንደምር 1.8 እና 18.6 ስንደምር 20 ሚሊዮን 539 ሺህ ይመጣል ማለት ነው። እነዚህ ለምንድን ነው የሰራነው? የሁለቱን አመት የ2018 እና የ2019 ስንሰራ lease liability ያችን እነዚህ ነው financial position ኣችን ላይ የምናሳልፈው ማለት ነው። ስለዚህ ቀጥታ አሁን depreciation መሰራት አለበት አይደለም? በዚህ በ subsequent measurement ላይ ሁለት ነገር ነው calculate የሚደረገው ብያችኋለሁ። Depreciation expense እና interest ን expense ስለምንሰራ ማለት ነው። Depreciation የሚሰራው በ right of use asset ነው። ያ ማለት ምን ማለት ነው? Right of use asset ስንል የ asset ኡ፣ ምክንያቱም depreciation የሚሰራው አጠቃላይ በ asset amount ነው አይደለም? Asset amount ኣችን ስንት ነው? እዚህ ጋር 23 ሚሊዮን ቅድም የሰራነው እችኛዋ 23 ሚሊዮን 956,500 አለ። ስለዚህ እሱ ሲካፈል ለስንት ዓመት ነው የምናካፍለው? ለ10 ዓመት። ለምንድን ነው ለ15 ዓመት ያላካፈልነው? 15 ዓመት አጠቃላይ የ machinery ው useful life ነው እንጂ loan term ኡ ስንት ዓመት ነው የሚያገለግለው? ለ10 ዓመት ስለሆነ በ loan term ኡ ነው የምናካፍለው። ስለዚህ annual charge የሚኖረው depreciation expense ስንት ሆነ ማለት 2 ሚሊዮን 2.3 ሚሊዮን ሆነ ማለት ነው። ስለዚህ statement of profit and loss ሌላው ነገር ሁሉ እንዳለ ሆኖ እነዚህም ብቻ ተጠቅመን ብንሰራ እንኳን financial cost የምንለው ምንድነው? Interest ነው አይደለም? Interest expense ከየትም አላመጣሁትም። ይችኛዋን የ2018 ከየት መጣች? ይሄው እዚህ ጋር ማለት ነው። የ2018 እችኛዋ ሁለት እችኛዋ ማለት ነው። Interest expense ሁለት ነጥብ እችኛዋ የ2019 ደግሞ ልክ እንደዛው ይሄን ቅድም amortization የሰራነው ለዛ ስለሆነ ማለት ነው። እችኛዋን አገኘም ማለት ነው። 2019 interest expense ሁለቱን እናስቀምጣለን። Depreciation ደግሞ straight line ስለሆነ በየአመቱ ተመሳሳይ ነው የሚሆነው። ስለዚህ እዚህ ጋር ስንት ሰርተን ነበር? 2.3 ሚሊዮን ሰርተን ነበር። 2.3 2.3 በየአመቱ ማለት ነው። ስለዚህ ይሄ ይሆናል። ሌላው ነገር እንዳለ ሆኖ ማለት ነው። ሌላው ምንድነው መስራት ያለብን? Statement of financial position። Statement of financial position ስንሰራ right of use asset ስንት ነው? አጠቃላይ የነበረን 23 ሚሊዮን እዚህ ጋር የተጠቀመው 23 ሚሊዮን 956 አይደለም? 23.9 ሚሊዮን ሁለቱም ላይ ተመሳሳይ ነው የሚሆነው። እንግዲህ በየአመቱ እየቀነሰ እየቀነሰ carrying amount ኣችን ነው እንጂ እንትን የሚለው asset ኡ የመጀመሪያው amount እንደ ማንኛውም ሌላ ጊዜ እንደምትሰሩት ማለት ነው ራሱ ነው የሚሆነው። እዚህ ጋር 23.9 23.9 ሁለቱ። Accumulated depreciation ግን ምንድነው? 2018 ላይ 2.3 ነበር። 2.3 ላይ 2019 ላይ ይሄ ስለተጨመረ የሁለቱ ድምር ስንት ይሆናል ማለት ነው? ምክንያቱም accumulated እየተሰበሰበ ስለሚሄድ የሁለቱ አመት 2.3 እና 2.3 ሲደምሩ 4.7 ሚሊዮን ይመጣል ማለት ነው። ስለዚህ carrying amount ኡ የ asset amount ኡ ቀሪ ስንት ሆነ ማለት ነው? በ2018 ላይ 21.5 ሚሊዮን ቀረ፣ 2019 ላይ 19.1 ቀረ ማለት ነው። ስለዚህ የ carrying amount ኣችን የ asset ኡ ይሄ ይሆናል። 2018 2019 ደግሞ ይሄ ይሆናል። Lease liability ያችን ደግሞ የ2018 lease liability ው ከየት ነው የምናገኘው? ከዚህ ጋር ማለት ነው። ለዚህ ነው የሰራነው ብያችኋለሁ። 2018 amortization ስንሰራ ቀሪ lease liability እዳ አለብን ተብሎ የ outstanding balance ይሄ ነበር፣ ሲደመር interest ይሄን ደመርን የሁለቱ ይሄ መጣ ማለት ነው። ልክ እንደዛ 2019 ደግሞ እዚህ ጋር እችኛዋ ማለት ነው 20 ነጥብ እችኛዋ እነዚህ ሁለቱ በዚህ መልኩ ምን ማድረግ ነው ትችላላችሁ ማለት ነው። ሁለቱ መስራት ትችላላችሁ። መሰረታዊ ነገር ግን ማወቅ ያለባችሁ ሁለት initial recognition እና subsequent measurement እንዳለ በ lessee ጊዜ ወይም በተከራይ ጊዜ የሚመዘገብ ነገር እንዳለ ማወቅ ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ጥያቄ ያላችሁ comment ላይ አስቀምጡልኝ። ሰላም ሁኑ። ቻው ቻው።